ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች አለም ሳለን like፣ share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም ዛሬ subscribe ማድረግ እንዳይረሳ። እንግዲህ ዛሬ የመጣሁላችሁ ትናንት እንዳየነው ይህን ልጅ አረቡ ሲደበድበው ነበር። እንግዲህ እሱ ኤምባሲ ደርሶ ኤምባሲዎች ደርሰውለት እንግዲህ አረቡም ደግሞ ተይዟል ማለት ነው። ዛሬ ደግሞ በቀጣይ እንግዲህ የኛው ዜጋ የሆነው አረመኔው እያስፈራራ ትልቅ ሰው ነው። በነገራችን ላይ በጣም ያሳዝናል። ይሄ በጣም ከባድ ነው። እንደዚህ እስበሳችን የሀገራችን ጉዳይ አልበቃ ብሎ እንደዚህ እሱን ደግሞ በስደት ዓለም ላይ ሁሉም እንግዲህ ርዚቅ ፈላጊ ነው ሁሉም የመጣውና እንግዲህ እንዳየነው እንደ ቪዲዮው ሰይፍ ይዞ ነው እያስፈራራ ያለውና ተዛ ማተቡን ያስበጥሰዋል ማለት ነው። በጣም ከባድ ነው። ይህንም ለማድረግ እንግዲህ ግማሾቹም ደግሞ በሃይማኖት አድርገውታል። ይሄ ግን ያው ፋኖ የሚል ጽሁፍ ስላለበት ነው ይላሉም። አላህ ነው የሚያውቀው ያንን። ያም ይሁን ያ ግን እንደዚህ ማድረግ የለባቸውም። የእጃቸውን ቢያገኙ ሀሪፍ ነው። እንደዚህ የሚያሰቃዩትን እንኳን የኛ ዜጋ አይደለም አረቡን እያዩት ነው ታስሮ ማለት ነው። የኛ ህዝብ መቼ ነው ግን ልብ የሚገዛው? አላህ የስራቸውን ይስጣቸውና እሱ በገጠር እንደዚህ እየተንከራተተ በሚሰራበት እንደዚህ አድርገው ማሰቃየት ማለት ምን ማለት ነው? እንደው የኛ ህዝብ ልብ የለውምና ብዙዎቹ ይጋደላሉ፣ ምን ይላሉ። ግን በሰው ሀገርም ላይ ብዙዎቹ አረመኔዎች እየተያዙ አይደለም። እንደዚህ የሚያመጹትን እየያዙ ቢያስሯቸው ሀሪፍ ነው ብዬ አስባለሁ። በጣም ያሳዝናል። ልጁ የምር በጣም ያሳዝናል። ያስፈራዋል፣ ያስፈራራዋል እዛው ሰይፉን ይዞ ከዛ ማተቡን ይበጥሳል ማለት ነው። እና እንደዚህ ታም ያደረጉ ሁላቸውም ርዚቅ ፈላጊ ናቸው። ሰው ተስማምቶ ተከባብሮ የሀገራችን ጉዳይ ታያንሳቸው የሀገራችን እያዩት ነው። እና በሰው ሀገር መጥተው እንደዚህ እስበስ መበላላት ማለት በጣም ያሳፍራል። እና እንግዲህ ትናንትና አረቡ ለምን ደበደበው ተብሎ ሁሉም እንግዲህ በጣም ህፃን ነው ልጁ ያሳዝናል። ይሄን ያህል ትዕግስት በመኖሩ ምክንያቱም ገንዘብ አገኛለሁኝ እለወጣለሁ የወጣሁት በቃ ምንም ቢሆን ቢከፋኝም ቢበጀኝም ብሎ ጠንክሮ እየሰራ ባለ ሰዓት እኔ ህፃኑን ልጅ እንደው በቃ ያለማድነቅ አይቻልም ማለት ነው። Record ኡን ስሰማ በጣም ነው ያሳዘነኝ ማለት ነው። እና ስለዚህ ማንም እሱ እንግዲህ ገጠር እልም ያለ ገጠር ማንም ዘመድ ምንም ስለሌለኝ ነው አለ። እና በጣም ያሳዝናል። ለማናቸውም እንግዲህ አሁንም እንዲያው ይሄንን እንደዚህ የሚያሰቃየውን እሱን እንደዛው እያሰቃዩ ማሰር ወደ እስር ቤት ቅጣቱን ማግኘት አለበት። ሁላቸውም እንግዲህ share እያደረጋችሁ ይሄን ልጅ ድምጥ የሆናችሁትም ለዚህኛውም አላህ ይድረስለት ነው የምለው። በጣም ያሳዝናል ወገኖቻችን ሁላቸውም በገጠር ነው ያሉት። ጥንቃቄ ቢያደርጉ ሀሪፍ ነው ብዬ አስባለሁኝ። ምክንያቱም እነሱ በሚሰሩበት ራቅ ባለ ቦታ ገጠር ቦታ ሰው የማያይበት ነው እና የሚሄዱ ተንኮል የሚሰሩት አላህ ልብ ይስጣቸው። አረቡ እንደዛ በደበደበበት ሁላችንም ትብብሩ ደስ ይላል፣ በጣም ደስ ይላል። ምክንያቱም ያንን ልጁ ይሄን ያህል ትዕግስት ቢያንስ 7 አመት ነው መሰል ያለውና ያን ያህል ትዕግስቱን እንትን ብሎ እየተመታ ምንም እያለ ያንን ሁላ ችሎ ሲጠናበት ቪዲዮ ሰርቶ እንትን በማለት ይሄው በቃ ወጣ፣ ኤምባሲ ገብቷል። እንግዲህ ብርም ተቀምቶ እንዲሁ ያሰጡታል ብዬ አስባለሁ። ምክንያቱም ሰውየውም ተይዟል እና ደግሞ የትናንት ነው ገና እንትን ተባለ በ2 ቀን ውስጥ እንደገና መልሰው ደግሞ ይሄኛው እንደዚህ ማድረግ ማሰቃየት፣ እንደውም ሰይፉን እያሳዩ ማሰቃየት ማለት በጣም ከባድ ነው። እና እንግዲህ አላህ ይድረስለት ነው የምለው። ስለዚህ አሁንም ድምጥ እየሆናችሁ ይሄም ደግሞ የእጁን እንዳገኝ እንዳይደገም ማድረግ ይቻላል። እንደ ሀገራችን ሕግ የሌለበት አይደለም ሳውዲ አረቢያ ማለት እና ስለዚህ ገና ምንም የለብንም ምንም አንሆንም እያሉ እንትን ተሚሉት አላህ ይጠብቀን። አላህ የስራቸውን ይስጣቸው። እንደዛ እውነት እያሰቃዩት ልጁ በህይወት አለ። ያው ቪዲዮም ሊሰራም ይችላል። ቪዲዮ በመስራቱን ይሄኛው ልጅ ፍትህ ያገኘውና አሁንም ቢሆን ያኛውም ደግሞ በህይወት ካለ እውነት ቪዲዮ ይሰራል ብዬ አስባለሁ።
ከእንደነዚህ ያሉ ሀራሚዎች አላህ ይጠብቃቸው፣ አላህ ይሰውረን፣ ሀገራችንን ሰላም ያድርግልን። እንደዚህ ወጥቶ ተመበላላትና ተመጋደል አላህ ይሰውረን፣ አላህ ይጠብቀን። በጣም ያሳዝናል ማለት ነው። እና ምንም ሰው በሌለበት ማንም የማይደርስበት ቦታ ላይ እንደዚህ እያስጨነቁ ለሚኖሩት አላህ የስራቸውን ይስጣቸው፣ የእጃቸውን ያገኙ። እና ሰውየው በጣም በጣም ነው የሚያሳዝነው የምር። እና እንግዲህ ማንም ዘመድም ምንም በሌለበት ማለት ሩህን ማስጨነቅ በጣም ከባድ ነው። እና እንደዚህ ገመድህን በጥስ ይሄ ምንድነው በማለት ብቻ ይሄንን ያደረጉበት እንግዲህ ሃይማኖትን ከሃይማኖት ለማባላት ነው እንጂ እውነት ሌላ ነገር አይደለም። ግማሾቻቸው በፖለቲካዎች ይወስዱታል፣ ግማሾቻቸው በሃይማኖት። ያን እንግዲህ አንድ አላህ ነው የሚያውቀው። እኛ ቪዲዮውን እንዳየነው እንግዲህ ያው ቋንቋውም አማርኛ አይደለም፣ እንግዲህ ኦሮሞኛ ስለሆነ ያን እንግዲህ በአስተርጓሚ ምን እንዳለና በምን ምክንያት እንደሆነ ሊናገር ይችላል። ልጁ በህይወት ካለ ሌላኛውም ልጅ መጥቶ እንግዲህ ተናግሯል። የስራቸውን ይስጣቸው ብዬ አስባለሁ። በጣም ያሳዝናል። Like share እያደረጋችሁ አሁንም ቢሆን ድምጽ መሆናችሁ ትብብራችሁ በጣም ደስ ይላል። እንደዚህ አንዳንድ ነገር ሲሆን ሴትም ወንድም በቃ ሁላችንም ትብብሩ እንዳለ በጣም ደስ ይላል። ግን እንደዚህ ደግሞ የክፋት ጥግ የተሞላበትን የኛ ህዝብና በሌላ ዜጎች እንደዚህ ለምን አደረገ ብሎ ይኸው በ2 ቀን ውስጥ ተይዟል። ሰውየውም የእጁን አግኝቷል። ልጁም ደግሞ ፍትህ እንደሚያገኝ ባለሙሉ ተስፋ ነን። አሁንም ይሄንንም ደግሞ እንግዲህ አላህ ይድረስለት፣ አላህ ይገድፈው፣ አላህ ይጠብቀው እንላለን። በስበሳችን ባንባላና ብንተባበር፣ እዚህ ህግ ያለበት ሀገር ላይ ሆነን ባንጨካከን፣ ህይወት በቃ እስበሱ እኮ እየተጋደለም ነው ያለው። በሰው ሀገርም ላይ የሚፈራ ጠፍቷልና፣ ስለዚህ እንደኛ ሀገር ቀልድ እየመሰላችሁ የሰው እንትን ባታበላሹ፣ የሰው ህይወት ባታበላሹ እንላለን። አሁንም ልጁ ድምጥ እየሆናችሁ ፍትህ እንዲያገኝ በህይወት ታለ ባለበት እንዲደረስ ጩሁ። ያው እንግዲህ ያው እንደዚሁ ድምጥ እየሆናችሁ መፍትሄ እስኪገኘው ድረስ ምንም ማድረግ አይቻልም። ልጁ ባለበት ቦታ እንደዚሁም ቪዲዮ ሰርቶ እስከተናገረ ድረስ፣ ጓደኛም ታለው እስታልተናገረ ድረስ ያው ሊገኝ ስለማይችል ሁላችሁም ያያችሁትም የምታውቁትም ከሆነ share እያደረጋችሁ ተባበሩ። በጣም የሚያሳዝን ነው። የእኛስ ወንድሞች ነገ ጧት ምን ተስፋ ይኖራቸዋል ብለን እናስባለን። ምክንያቱም በዚህ በተጨካከነ ጊዜ ማለት ነው እና ሁላቸውም በገጠር ነው የሚሰሩት እና ስለዚህ አላህ ይጠብቅልን፣ ተክፉ ነገር አላህ ይጠብቀን፣ አላህ ይሰውረን። እና ስዑድ ላይ የስዑድ መንግስት ቀልድ የለም። እጁ የተቆረጠ እጁ ይቆረጣል፣ ሰው የገደለ ይገደላልና ስለዚህ ጥንቃቄ ብታደርጉ የኛ ህዝቦች ልብ ግዙ። አላህ ልብ ይስጣችሁ፣ የስራችሁንም የእጃችሁንም አላህ ይስጣችሁ። እህት ወንድሞቻችንንም በያላችሁበት አላህ ይጠብቃችሁ። ከእንደዚህ ያለ ከመጥፎ አደጋ ከመጥፎ ጓደኛ አላህ ይሰውረን እንላለሁኝ። በጣም ያሳዝናል። እኔ አሁን ያየሁት ቪዲዮውን እና በጣም በሚያሳዝን ሁኔታ ነው። ያኛው ፍትህ አገኘ፣ ሁሉም ሰው ተደስቶ ነበር። ደግሞ ይሄው ሁለተኛ በ2 ቀኑ ይሄ ሲደገም በጣም ያሳዝናል። እና ከእንደዚህ ያለ መጥፎ ባህሪያችሁ ስማችን ራሱ አያምርም ሀበሻ ማለት ነውና ብትቆጠቡና ስማችሁን ብትቀይሩ የመጣችሁበትን አላማ አንድ የሪዝቅ ፍለጋ ነው። ያገኛችሁትን እዚቃችሁን ይዛችሁ በሀገራችን ላይ ሀገራችንን ሰላም አድርጎልን በሰላም የምንኖር ያድርገን። ከእንደዚህ ያለ መጥፎ ባህሪ አላህ ይሰውራችሁ። እንግዲህ ልጁንም አላህ ይጠብቀው። በጣም ያሳዝናል። በዛ ላይ ትልቅ ሰው ነው ሚስኪን ማለት ነው። እና like share እያደረጋችሁ ድምጽ ሆኖ ላለሁኝ በጣም በሚያሳዝን ሁኔታ ነው ያለ ፍትህ እንዳገኘ ይሄኛውን ፍትህ እንዲያገኝ በትብብር እንትን በሉ እያልኩኝ የዛሬው ቪዲዮ ይሄን ይመስል ነበር። ሰላም አለይኩም ወራህመቱላህ።